ያገባች እሷ ያገባችውን ሁለተኛ ሁለት ልጅ ወልዳለሁ እያለች እሷ እንዳገባ ፈለግ የሰው ሚስት አፋት prank ነው አላልኩም።
ያ ሁሉ ግን ትክክለኛ ፍቅር ነበር።
ና መሐመድ ምናምን ቅዳ ምናምን ተባለ። እሺ በምልክት ነው የሚገባኝ። ስኒና እንትኑን ደላውን ሲሰጡኝ ይገባኛል። ከዛ ቅድት አድርጌ ስጠት ሳረግ شكرا حبيبي ብሎኛል። ከኩዌት ነው የመጣው፣ ትልቅ እንግዳቸው ነው። حيوان አልኩት።
ወንዶች ከዚህ በላይ ያደርጋሉ ብዙዎች ብሎኛል።
እንደ አንቀጽ 39 እኮ አንተ ላይ ነው የታየው።
ነው ሰራተኛ ይዞ ተገኝቶ እንደገና ደግሞ የኮምፒውተር ውስጥ የመዳሞች ፎቶ ምናምን ተገኝቶበት ነው።
በጣም ብዙ ግን ፋሲካን ምላስ ላይ የተነቀስካት ሁሉ ነው የሚመስለው።
አንተ ላይ ነው ብቻ ሳይሆን ከዛ በለጠ ተደርጎም በቅርብ ጊዜ ሰው ራሱ የተገዳደለ even አሁን ራሱ በቅርብ ኢትዮጵያ ላይ የተጋደሉት በምንድን ነው?
ሰላም ጤና ይስጥልኝ ውድ የተከበራችሁ ክቡራንና ክቡራት የ YouTube channel ቤተሰቦች እንደምን አላችሁ? እንግዲህ ዛሬ አዲስ እንግዶች ለቤቴ ለእናንተ አይደሉም፣ ለቤቴ ግን አዲስ እንግዶች ናቸው ይዤላችሁ መጥቻለሁኝ። እስኪ ከነሱ ብዙ የምንማራቸው ነገሮች ይኖራሉ፣ የምንነጋገራቸው ነገሮች ይኖራሉ፣ እንዲሁም እንጨዋወታለን፣ አሪፍ ጊዜ እናሳልፋለን ብዬ ተስፋ አደርጋለሁኝ። ወደ ፕሮግራማችን። በመጀመሪያ ደረጃ ጥሪዬን አክብራችሁ ጊዜያችሁን መስዋዕት አድርጋችሁ ስቱዲዮ ድረስ መጥታችሁ ስለተገኛችሁ እጅግ አድርጌ አመሰግናለሁኝ። አክብሮቴ ከፍ ያለ ነው።
እናመሰግናለን።
በመቀጠል እስኪ እንግዲህ ብዙዎች ማለት እናንተን ደንቡን ለመከተል እንጂ
ያውቃሉ፣
ያውቋቸዋል። ግን ቢሆንም ማንነታችሁ ያው ሰው ነው፣ እሱኛው ሳይሆን እንግዲህ በቻናላችሁ ላይ ያለውንም ነገር እንግዲህ ሁለቱም ዩቱበሮች ናቸው። በነገራችን ላይ ቀድሜም ተናግሬያለሁ፣ ያው ታውቋቸዋላችሁ ብዬ። እስኪ አሪፍ ጊዜ እናሳልፋለን። መጀመሪያ እንግዲህ ወደ ታላቁ ወንድማችን እንሂድና
በእድሜ ይበልጠኛል።
አዎ ይበልጣል። እኔ ከስጋ ጋር ነው ያያዝኩት።
ኪሎ አላለም እሱ እድሜ ነው ያለው።
ከስጋ ጋር ነው ያያዝኩት።
ኪሎ ነው ያላለም እድሜ ነው ያለው።
መርሐባ።
እድሜም ቢሆን እኮ ቅድም ተነጋግረናል። እንግዲህ ቅድም አብረን በዋኘንበት ሰዓት እንግዲህ
ትክክል። ኪሎ እንደሚበልጠኝ አንተም አምናል።
ልክ ነው።
ሌላው እንግዲህ ታውቃለህ።
አሚ አንተ እኮ ድንገት ብትወድቅብንና እንደው አይበለውና ጭንቅላትህ እዚሽ ጋር ብትፈነከት እኮ እድሜ ነው እንጂ ደም አይወጣም። ሲወርድ እንደው ውድቅ ቢል ማለት ነው ቢነሳ ውይ ተብሎ ነው መቼም።
ለነገሩ ችግር
አሁን ሴቶች ደግሞ ታውቃለህ እኔን የሚሉት ነገር አለ። አብረው ባይወድቁ አይወድቁም እኮ አብረው።
እኔም እኮ አንተን አይቼ ነው እንጂ የገባሁት አልገባም ነበር።
በጣም ጥሩ አይወድቁም። እኔ አብሶ ብዙ ጊዜ እላለሁ እንግዲህ እመለሳለሁ። ቤተሰቦቼ በጣም ይቅርታ ራሳቸውን ያስተዋውቃሉ፣ ግን ሀሳቡ ስለተነሳ በዛው ልበል ብዬ ነው። ስለ መውደቅ ሲነሳ ገባ እኔን የሚሉት ነገር አለ። እኔ አፈር ልብላ የሚባለው ነገር አይሆንም፣ አይበሉም።
ቶሎ ድንግጥ ይላል።
እሺ ብላ ብትለው እኮ አይሆንም። እና እቺ በተለምዶ ነገር የማናረጋት ነገር። እስኪ ወደ አንተ ሳልመጣ ወደ እሱ ልምጣ።
እሺ፣ እድሉን ለእሱ ሰጠው።
ምክንያቱም አንደኛ እንግዲህ እንግዳችን ነው አሁን እሱ ምንም በአገሪቷ ላይ ለሀገሪቷ እንግዳ ባትሆንም አንተ እንግዲህ ከሀገር ቤት አሁን ስለመጣ እንግዳ ነህ ለኛ፣ ለቤቱም ለስቱዲዮአችንም እንግዳ ነህ።
እንግዳ ነኝ። ለቤቱም ለስቱዲዮ
እሱም ቢሆን በነገራችን ላይ ስቱዲዮ ነው፣ ለስቱዲዮ እንግዳ ነው።
እሱም እንግዳ
ቢሆንም ግን ለእኔ ምንም ችግር የለውም።
ለእሱም እንግዳ ነኝ። አዎ።
እሺ፣
ይሁን እሺ።
የመጀመሪያ ጊዜ ነው
በቤቴ ስትገኝ በጣም ጥሩ።
አዎ።
እሺ እስቲ እንግዲህ
ክቡራንና ክቡራን ተመልካቾቻችን እንግዲህ በቅድሚያ ሲስኮን ማመስገን እፈልጋለሁኝ። ቤቱ ድረስ አክብሮ ያው ቀኑን ሙሉ እንግዲህ እሱ ነው ሲያንሸራሽረንም የነበረው በራሱ መኪና plus ቤቱ ስቱዲዮውንም ለራሳችንንም ስራ ለራሱም ስራ ለሁሉም ክፍት አድርጎ እንደገና ደግሞ በአማረ ሁኔታና እንደዚህ በተዋበ ስቱዲዮ ስለጋበዝከኝ በጣም ነው የማመሰግነው። ሲቀጥል ያው ስሜ ሙሉ ስሜ መሐመድ አህመድ ነው ስሜ።
የቻናልህ ስም?
የቻናሌ ስም ማሜ ቲዩብ በሚባለው ሁሉም ያውቃሉ።
ተወልጄ ያደግኩት ወሎ ነው። ከዛ ሌላ detail
ይበቃል። እሱ
ያውቃሉ ብዬ አስባለሁ።
ከቆንጆዎቹ መንደር።
አዎ፣ ወሎ ይባላል ብዙ ጊዜ።
የእናንተን መንደር ቆንጆዎች አይደሉም ለማለት ፈልጌ አይደለም። ከቆንጆዎቹ ይባላል። እንግዲህ ወሎ ሲነሳ፣ ስለ ቁንጅና ሲነሳ አብሶ ወደ ቆይ እመጣለሁኝ።
እውነት ነው። ወሎ በጣም
አሚ አንተም እኮ ቆንጆ ነህ።
የእነሱም የጅማ ይታወቃል።
በነገራችን ላይ ስለ ቆንጆ ከአንተ በላይ አውቄ አይደለም።
እውነት ነው።
ከምሬ እኮ ነው የምልህ። እዚች ሀገሪቷ ላይ ኢማራት ላይ የቆንጆዎች መረብ እኮ እሱ ነው።
ስለዚህ መረቡ መዘርጋት አለብን።
Comment ላይ ፍረዱ።
የቆንጆዎች መረብ።
ስለዚህ ወደ እሱ ብዘረጋ ያዋጣል ማለት ነው።
የምን እንዴት እንደጣለባቸው አይታወቅም እኮ።
በነገራችን ላይ
በሳምንት በሳምንት አዳዲስ ነገሮች በነገር እስቲ እኔ የምለው ስንት የተጋባ ስንት የተፋታ፣ እስቲ ወደዛ ልምጣ።
መጀመሪያ
ማሜ መቼም ነካ ነካ አድርጎት ነው የተወውና እንደው እስኪ
ራሴን ላስታውቅ መሰለኝ እድል።
ኧረ ያውቀዋል። ምናልባት ለወንዶቹ ታስተዋውቅ ይሆን እንጂ ሴቶቹ ያውቀዋል። እሺ ግባ።
እኔ እንደሚባለው ሳይሆን አሜቱ ይባላል። ለማታውቁኝ ያው ለምታውቁኝም ደግሞ ነባሮች ያውቁኛሉና መስራት እኔ የምሰራው ሲጀመርም prank ነው። ሌላ ነገር ፍቅር ደግሞ እንደሚባለው አይደለም። እሱ ለቀልድ ነው።
Okay፣ በጣም ጥሩ። እንግዲህ ብዙዎቻችሁ እንደምታውቁት አሜ በጣም ከብዙዎች ጋር ትዳር መስርቶ ሳይሆን ተጋብቶ ተፋቷል። ቢሆንም ግን እስኪ እንደው ቆይ ቆይ አንድ ጊዜ አታጣድፍብኝ፣ እነሱንም አታጣድፍብኝ። አንድ ጥያቄ ወደ አንተ ልምጣ።
Okay።
በዚህ አጋጣሚ prank ነው ብለህናል።
ምኑ?
የነበሩት ፍቅሮች።
No፣ የነበረው ፍቅር prank ነው አላልኩም።
ያ ሁሉ ግን ትክክለኛ ፍቅር ነበር?
ያን ሁሉ ሳይሆን ሲጀመርም ስንት ነው?
ሲጀመርም ስንት ነው? አሁን ለምን መሰለ አሁን ስንት አደል እንዴ?
ቪዲዮን አልተከታተልክም ማለት ነው አንተ።
አልተከታተልክም? አንድ ነገር አንዴ ሰምቼ አንድ ነገር እንትን ብያለሁኝ። አንዱ በጣም ከብዙ የተለያዩ ሴቶች ጋር ነበር የሚሄደውና እባክህ አንተ ልጅ ይቅርብህ ብለው ተመከረ። ይኸው ከዚህ በኋላ ብሎ እርግፍ አድርጎ ተወና በሌላ ጊዜ እንደገና ከሌላ አንድ ሴት ጋር ተገናኘ። ረዥም እንዴ ባለፈው በቃ ተውኩኝ አላልከኝም እንዴ? ያቺ እዛች ላይ ረጋው እቺ የመጨረሻ ናት አለ እና ረዥም ናት። በሌላው ጊዜ ከአጭር ጋር አልተገኘም እንዴ መጨረሻ ነው ብለኸኛል። ራሷ ናት እኮ አጥራ ነው አለ።
By the way direction ቀይሯል። እሱም እኮ አሁን አረብ ሀገር ላይ ትቷል።
እንዴ
ወደ ምዕራቡ ሀገር።
የተለያዩ ቆነጃጅቶችን እያመጣ ከጎኑ እኛም እኮ ላይን ሻወር እንሄድ ጀመር። አምስት ሰዓት ነው የሚገባው እያለ።
አሁን ወደ አልማኒያ ምናምን ነው።
ቀየርክ?
ወደ አሜሪካ፣ ካናዳ አይደል አድራሻው?
አይዞህ ችግር የለም። ይሄ እኮ ነው ለምን መሰለህ ገባው ትዝታ ውስጥ ከትቼ እንዳይሆን። በእርግጥ ትዝታ ማንም ሰው ሊሰርቀው የማይችለው ቀሪ ሀብት ነው።
አይ እንደዛ እንደዛ ሳይሆን እኔ ሲጀመርም ማንኛውም ሰው በእድሜ ሲሆን አፍቅሬ አንተም አፍቅራል።
ልትገባ ትችላለህ ማሚዬ።
ስንት እንዳፈቀርክ ግን ቤቱ ይወቀው ያላወጣውን። የኔ ግን ደስ የሚለው ግልጽ በመውጣቱ ነው። አንተ የጠየቀኝ ግን የአንተ በሳምንት ስንት ፍቅር እንደያዘ ቤቱ እናንተ ፈጣሪ ይወቀው።
አይ እግዚአብሔር ይመስገን እኔ ውስጥ የተቀመጠ ፍቅር አለ። እስካሁን እሱ ነው እየሞኩኝ ያለሁት። አዎ okay፣ እሺ፣ ጥሩ ችግር የለም። አሁንም ከዛው ሳልወጣ ያንን ሁሉ ስታደርግ መቼም laundry አልወሰድካቸውም እንጂ እንደ ሸሚዝ ነው ስትቀያየራቸው የነበረው።
እንዴት አልገባኝም።
እንግዲህ መቀያየር ማለት መቼም ይኸውልህ
ማለት በአካል በአካል ቀይሬያል ወይስ እዚህ ጋር ግልጽ አድርግልኝ። በአካል አጠገቤ የነበረ ሰው አይተህ
በሀሳብማ ብዙዎቹን ቀይረሃል። አሁን የምለው እኮ የአካሉን ነው። በአካል ብዙዎችን ቀይረሃል። በሀሳብማ ብዙዎችን ግን ጥቂቱ ያየናቸውንም ቢሆን በአካል አብረው ከጎን ሸጉጠው ያየናቸውን ቆይ እንደው አንዷ ከአንዷ ግን ችግር አልፈጠሩብህም ወይ?
እሺ፣ በአካል ስንት ሰው ነው?
እስኪ
አንድ ሰው ብቻ ነው።
ያየ ነው እንዴ አሜ እንግዲህ
ኧረ
ይሄ ደግሞ
ማሜ ምስክር ሊሆን ይችላል።
አንድ ሰውማ
Okay፣ እሺ፣ እስቲ ቤተሰብ ምስክር
ቤተሰቦቼም ደግሞ ምስክር ሊሆን ይችላል።
አንድ ሰው ማለት ከዛ ነው እሺ።
ነው። Okay ፋሲካ ነበረች። Okay ከዛ እሷ ያገባች፣ እሷ ያገባችውን ሁለተኛ ሁለት ልጅ ወልዳለሁ እያለች እሷ እንዳገባ ፈለግ የሰው ሚስት አፋት።
No፣ ከዛ በኋላ አቡዳቢ ላይ ስንት ኧረ
አይደለም።
Okay ከዛ ራሚ አለች።
Okay፣ ከዛ ውጪ ማን?
ከዛ በኋላ
ጥራ፣ ችግር የለም። አሁን እኮ ከላይ ያለች እያለ መምጣት ስለማይቀር እኛ ይኸውልህ ፈጣሪ ትዕግስቱን ይስጠንና አንተን ለማዳመጥ ያብቃን እንጂ እከሌ ያለች እያልክ ሁሉንም የሴት ስም በሙሉ እንደምትጨርስ አምናለሁኝ።
No፣ ማን አለች? ከዛ በኋላ
እዛ ውስጥ faint የወደቀችብህ እሳ?
እኔ አላውቅም።
ለምን መሰለህ? ብዙ ታምራትን ያሳለፈ ልጅ ነው። በዚህን አጋጣሚ አሁን የምትላቸው ነገሮች ከእሱ የባሱ ነገሮች ሁሉ ሊኖሩ ይችላሉና አንደኛውን ነገር ሀሳብ ሲያስብ አንደኛውን ይሰርዝበታል።
እውነት ነው፣ እውነት ነው። ሀቅ ነው።
ስለዚህ እስኪ እንደው ምን ተፈጥሯል? እንደው ምንም ነገር ሳትዋሸን።
ምንም የተፈጠረ ነገር የለም።
በዛች በመጨረሻዋ ይዤሃለሁኝ።
No፣ ምንም የተፈጠረ ነገር የለም።
ምክንያቱም የመጨረሻዋ ፍቅር እስካሁን ከውስጡ አልወጣም።
በጣም።
የበፊቶቹን እየቀያየረ
ተደባድቦበታል መሰለኝ የሆነ ሰዓት ላይ።
እንዴ!
አንዷ ደርሳ
አንዴ እንደዚህ አብጦ መጣ። ራሚ ምንድን ነው አልኩት። እንዲህ ተነርቶልሃል። በእርግጠኝነት የምነግርህ ቆይ ቆይ ቆይ፣ በእርግጠኝነት የምነግርህ ያ ቦክስ ከፊት ለፊት እንደዚህ የተመታ አይመስልም።
በነገራችን ላይ ከኋላ ነው።
No፣ ከውስጥ ወደ ውጭ የመቱት ነው የሚመስለው እብጠቱ።
እውነት ነው። ኧረ ገሎ ለዛ ይመስለኛል ገለህ ልጠፋ ስትል ነው የተያዝከው።
አይደለም።
እ?
እሱ ሳይሆን
ገለህ ልጠፋ ስትል ተይዘሃል።
ብዙ ነገሮች አድርጓል።
ደርሳብሃለች።
ልብስ ቀዷል፣ ፓስፖርት አቃጥሏል። እንደው ስለሱ ነገሮች እባክህን እንደው ምንም እንትን ሳትል እስኪ የብዙዎችን አነጋጋሪ ሆኗል እሱ ነገር።
እውነት ነው።
ፓስፖርት አቃጥለሃል፣ ፓስፖርት ቀደሃል።
ምን እኔ ኤምባሲ ነኝ እንዴ?
አይተናል እንግዲህ ያላየነው ነገር አይደለም መቼም።
አይተናል። ግን እንደው ምናልባት የራሱ የሆነ ምናልባት እንግዲህ fake ነው ወይስ
ብናውቀው ደስ ይለኛል።
ወይስ ምናልባት አሳድሰህ
ብዙ እስካሁን ሰው ተምታቶበታል በእርግጠኝነት። ተረብሿል።
ያሳለፍነው ሳይሆን አሁን አንተ
ዩቱብ ሁሉ አንድ ሰሞን ረብሸዋል። እሺ።
ማወቅ የምትፈልገው ያለፈውን ነው የሚመጣውን ነው?
ከዚህ በኋላ ያለውንማ ፈጣሪ ያሳየን ትዕግስቱን ሰጥቶ እሱን አይደለም።
ያሳለፍኩትም ደግሞ አልፏል እሱ።
እኮ አሁን እኮ እየተነጋገርን ያለ ነው ሁላችንም ስለ future አይደለም፣ ስላለፉት ነገሮች ያየናቸው ነገሮች በአጠቃላይ ሁላችንንም ግራ አጋብተውናል እና
ላ አይደለም፣ እዚህ ጋር እዛ ጋር ህይወት ማለት እኔ ብቻ አይደለም፣ ማፍቀር ብቻ እኔ ብቻ አይደለም።
እሺ።
እዛ ጋር ያ ነገር የራሴ ላይ ቢሆንም አንተ ላይም የሚደርስ ነገር ነው። አንደኛ ትምህርት ሰጥቼበታለሁ ለብዙ ሰዎች ብዬ አምናለሁ፣ አምንበታለሁ። ወንድ ልጅ ከሴት ጋር ሲጣላ ወይ አብሮ በቅናት ምን ማድረግ እንዳለበት በቅናት እዛ ጋር በደንብ ሰውን አሳይቻለሁ። የተረዱበት በጣም ብዙዎች ተረድቶበታል። እውነት ነው። ወንዶች ከዚህ በላይ ያደርጋሉ ብዙዎች ብሎኛል።
እንደ አንቀጽ 39 እኮ አንተ ላይ ነው የታየው። ከስንቱ ተገነጠልክ።
Serious እየዋሸሁ አይደለም።
የሰራው እኮ እዛ አንተ ላይ ነው።
ሰው ልጅ በቅናት even እንደው በእውነተኛ ዓለም ላይ በቪዲዮ ዓለም ሳይሆን በእውነተኛ ዓለም ላይ ከዛ በላይ ልታደርግ ትችላለህ። ህይወት የሚጠፋ በአብዛኛው ሴትና ወንድ ልጅ የሚገደሉት በምንድን ነው? በቅናት ነው። ያን ደግሞ የተደረገ ያ ሁሉ የተደረገ ምናልባት በቅናት ነው እንጂ ሌላ የለም። የምትወደው ለሴት ቀና የፈለግከውን ታደርጋለህ። ተው ብለህ ስትከለክለው እምቢ ካለ በዛ አይነት ምክንያት እኔ ብዙ ሰዎችን እንዲማሩበት ሰርቻለሁ ብዬ አስባለሁ።
ተምረውበት።
ሰዎች አንተ ላይ ነው ብቻ ሳይሆን ከዛ በለጠ ተደርጎም በቅርብ ጊዜ ሰው ራሱ የተገዳደለ even አሁን ራሱ በቅርብ ኢትዮጵያ ላይ የተጋደሉት በምንድን ነው?
በቅናት።
በቅናት ህይወት ድረስ የጠፋው ሳምንት የማይሆነውን እዚህ ኢትዮጵያ አዲስ አበባ ላይ የሞተ የሰዎች ነፍስ ለምንድን ነው? በቅናት ነው። እኔ ግን ምንም አላደረኩም። ወረቀት ቢያንስ ቲሸርት ነው።
ያው ግን ከባድ ነው በእንደዚህ አይነት ነገሮች።
እሺ ህይወት ለጠፋ ያጠፋ ሰው ደግሞ እሱ የዛኔ በዛ ንዴት ሰው ስናደድ አንተ ምናልባት even ይሄን ልታፈርሰው ትችላለህ። በንዴት ስለሆነ ሰው ልጅ 10 ደቂቃ የሚሆን 5 ደቂቃ የሚሆን ስናደድ ማለት ይሄ ከውስጡ ነው እንጂ ወይስ ራሱን የተቆጣጠረ ቢሆን አዎ ትክክል ነው። አንዳንድ ሰው ስናደድ ራሱን ይቆጣጠራል። አንዳንድ ሰው ደግሞ አይችልም። ፈለገን ፊት ለፊቱ ላይ ያለውን አጥፍቶ ነው የሚያረከው ወይም ንዴቱ ይጠፋለት። በዚህ ላይ አሁን ስታስበው ምን ይመስላል?
አይ ብዙ ጥሩ የሆኑ ነገሮችንም እንግዲህ ያው በእርግጥ አስተማሪ የሆኑ ነገሮችም ተላልፈውበታል። ያንንም ልክድ አልችልም። እንደው ብቻ ፍቅር በዛ መልኩ መሆኑ ትንሽ ቅድም እንዳልኩህ laundry ብቻ አልወሰድካቸውም እንጂ ዛሬ አንዷን ጥለህ ነገ ደግሞ ሌላዋን ይዘህብን ስትመጣ ትንሽ አንተም
እኔ እንደዛ አላደረኩም። ሲጀመርም ፋሲካ ነበረች፣ ሌላ ሰውን አላውቅም። እሷም ደግሞ በአካል አልተገናኘንም፣ just በስልክ ነበረ
በጣም ብዙ ግን ፋሲካን ምላስ ላይ የተነቀስካት ሁሉ ነው የሚመስለው።
No፣ ስለ ማለት ካነሳ አይቀር ነው፣ ካነሳ አይቀር ነው።
ካነሳው አይቀር የእሷን በደንብ አድርጌ ላንሳ ነው አሁን የሆነው።
No እሱ አይደለም።
I think እሷን ከልቡ በደንብ
አለ አለ። ለዚህ ነው የሚገርምህ አሁን እሷ የመጀመሪያ ናት ብሎ ሲል ነበረ።
እሱ ስለ ፍቅሩ
የመጨረሻዋን ረስቷት
የመጀመሪያው ላይ
እነዛ ሁሉ ግን የመጡት ለእነሱ የእሷን ማስረሻ ነው ብለህ አታስብም?
አይ፣ እኔ ሲመስለኝ ምናልባት በቀል እየተበቀለ ይመስለኛል።
በነገራችን ላይ እዚህ ጋር ተመልካች በጣም ወሳኝ ነው። የእኔ ተመልካቾች አሁንም ቢሆን ነገም ቢሆን ከዚህ በፊት subscribe አደረጉኝ። እኔ ስለ ፍቅር ቢሰራ እና እኔ ስለ አንድን አስተማሪ የሰራው ቀን No።
ፍቅርን የመሰለ ነገር የለም። አሁንም እኮ
ክርስቲያን
እዚህ ጋር እውነት 100% የሚናገር ነገር ነው። የእኔ ተመልካቾቼ ምናልባት እዚህ አንተ ላይ ከአንተ ስር ካሉ እኔ ሌላ ነገር ሲሰራ እና እኔ ስለ ፍቅር ሲሰራ በጣም ብዙ ልዩነት አለው። Even ዩቱቡ ራሱ እንዴ ጠብቆ ነው እንዴ እስከምል ድረስ እኔ በግድ ስለ ፍቅር መስራት አለብኝ እንዴ ብዬ አስባለሁ።
ፍቅርን የመሰለ ነገር የለም። በጣም ጥሩ። እስኪ ያንተ የቆይ እመለሳለኝ ወደ አንተ። ወደ ማሜ ልምጣ። ማሜ፣ ከፍቅር ጋር በተገናኘ እንግዲህ እዚሁ ሀገር ነበርክ።
አዎ፣ እዚሁ ነበርኩኝ።
እስኪ እንደው ምን አሳልፈሃል? እንደው ከእሱ ጋር አያይዤ ከፍቅር ሳልወጣ እንደው
በነገራችን ላይ እኔ
የተለከፍክበት፣ የተነደፍክበት።
Almost 5 ዓመት አካባቢ ቆይቻለሁ።
እዚህ?
አቡዳቢ።
አቡዳቢ።
አቡዳቢ እንትኖች ናቸው፣ መዋጥኖች ናቸው፣ ዜጋ ናቸው የዛ ሀገር። በጣም ቁጥጥር አለ። Even መጀመሪያ አካባቢ ላይ ልክ ስገባ ከኔ በፊት የነበረው ልጅ የተባረረው ባንግላዴሻዊ ነው። ሰራተኛ ይዞ ተገኝቶ እንደገና ደግሞ የኮምፒውተር ውስጥ የመዳሞች ፎቶ ምናምን ተገኝቶበት ነው። ያንን በዛ እሳት ላይ ስለሆነ የተጣድኩት እኔ ጋር መጀመሪያ phobia እንዲይዘኝ ያስደረጉት ሴት ጋር እንዳትጠጋ፣ እንዳትደርስ፣ ሴት ጋር እንዳትጠጋ፣ እንዳታወራ ምናምን የሚል ነው ማስጠንቀቂያ። በሀበሾችም የአክስቴ ልጅ ነበረች፣ እህቴ ማለት ትችላለህ። ያው እኛ ጋር ነው እንትን ያለችው። ለእሷም አስጠንቅቂው፣ እሷ በመጣች ቁጥር አስጠንቅቂው ይሏታል። እንደገና ደግሞ እነሱ ይደጋግሙብኛል። Phobia ሆነ ያ ነገር። ከዛ በኋላ እዛ አብረውኝ የሚሰሩት ቤት ውስጥ የሚሰሩትን ኢትዮጵያውያኖች እንዴት አደራችሁ ማለት አልችልም። እስከ አመት ድረስ ምናምን አላላቸውም።
በጣም ያሳፍራል።
አልላቸውም ነበር። በኋላ እያወቁኝ እየለመዱኝ ሲሄዱ ነፃነት መጣ። ከዛ በኋላ ሰዎቹን በጣም ፈትነውኝ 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 ሙሉ ጉዳይ አስፈጻሚ እስከ ማድረግ ደረጃ ATM ኣቸውን እስከ መስጠት፣ እኔ ሰራተኛዋ kitchen እየሰራች እኔ መብራት ብሰራ ገብቼ ምንም አይሉም። ይዣት ሐኪም ቤት ብሄድ ምንም አይሉም። ካመኑኝ በኋላ ማለት ነው። So በዛ አይነት challenge እኔ በ3 ዓመቴ ነው እንጀራ ከሙሰፋ መጥቼ ገዝቼ የበላሁት፣ በ3 ዓመቴ ማለት ነው። አንድ ቀንም እረፍት ተሰጥቶኝ አያውቅም። እዚህ ልሄድ ስል ሻርጃ መጥቼ ገበያ ገበያ አይቻለሁኝ ልሄድ ስል ማለት ነው። So ስለዚህ ምንም አይነት ታሪክ የለኝም በዛ እንትን። የማስበው አንድና አንድ ከእነሱ ጋር እንዳልጣላ እንጂ ወደ ሴት የለም።
ፍቅር እንዳታስብ ሁሉ አድርገውሃል።
አዎ፣ እንትን አይልም። አንድና አንድ ግን ያው ሃይማኖት ላይ
ቀድሞ ፍቅርህን ረሽነው ነው ያስገቡህ እነሱ እኮ።
ጠቅሞኛል፣ by the way ጠቅሞኛል። እንደገና ደግሞ ሃይማኖት ላይ ጠንካራ ናቸው እነሱ፣ ጠንካራ ናቸው። መስጊድ እንዲሄድ ያደርጉኛል፣ እንዲቀራ ያደርጉኛል ቁርአንም። ከዛ በኋላ ራሴንም አገኘሁበት እዛ ጋር። ወደዛ ወደ ሃይማኖቱ ደግሞ እየገባ ስትሄድ እንደዚህኞቹን ነገሮች ችላ እያልካቸው ነው የምትሄደው። ከዛ angle ያው ፍቅር የሚባለው ቦታ አልገባሁም። ግን ዝም ብለህ አሁን ለምሳሌ ወሬ ታወራለህ። ዝም ብለህ ወይ በ group ተዋውቀህ ሊሆን ይችላል ምናምን እንደዚህ፣ ወይ ደግሞ ለትዳር ልትሆን ትችላለች ብለህ አስበህ ዝም ብለህ ታወራለህ። የሆነ ሰዓት ላይ happen ሲያደርግ happen ያደርጋል። ከዛ የዘለለ ነገር የለኝ።
ምንም ፍቅር የሚባል ጭራሽ በቃ እንደተባለው ረሽነውት፣ ፍቅርህን ረሽነውት ነው የገባው።
የለም። ፈሪ ነኝ እኔ በጣም። ረሽነውት።
በጣም ከባድ ነው።
ፈሪ ነኝ በጣም by the way፣ እፈራለሁኝ እንደዚህ ቶሎ እንትን ለማለት፣ ምክንያቱም ያ ነገር ተጨመረ። Plus father ም ትንሽ strong ነገር ነው። ትምህርት ላይ ብቻ ነው action የሚወስደው።
ከባድ ነገር ነው። እንግዲህ ያንተን ሁሉ እሱ እያፈቀረልህ ነው የሚመስለው ጌታዬ።
ያው እንግዲህ እሱም show ነው ብዙ።
አይ በጣም ደስ ይላል። እስኪ እንደመጣህ የነበሩ ነገሮች እንግዲህ በአዲስነት ሰዓት መቼም በጣም ብዙ አስቸጋሪዎች ነገሮች አሉ።
እውነት ነው።
ምንድን ነው የተቸገርክባቸው መጀመሪያ አካባቢ?
የመጀመሪያ ቋንቋ ነው። እውነት ለመናገር ማለት ነው። ምክንያቱም እንግሊዝኛ ሞክራለሁ ያን ሰዓት፣ ግን ሴቶቹ አረቦቹ ምንም አይችሉም። አረብ ወንዶቹም ትልልቆቹ አይችሉም፣ ሽማግሎቹ። So በጣም አስቸጋሪ ነገር ነበር። እና ደግሞ ኢትዮጵያ ውስጥ እያለሁ እኔ ሳጠና የነበረው አረበኛ ስድቦችን ነው። ከልብ፣ حيوان ምናምን እነሱን ነው ሳጠና የነበረው። So እዚህ መጣሁ። በሁለተኛው ቀን እንግዳ መጣ። መጀመሪያ እንግዳው መጣና ጋህዋ ቅዳ ምናምን ነገር አለ። So ጋህዋውን ሞልቼ ሰጣ። ጀባ ልበል አልበል እላለሁ እኔ። أول ጀባ ቃህ ጀባ ምናምን ነገር ceremony ነው። አይ እንደዚህ ነው ብሎ ሙልት አድርጌ ስሰጠው ሲቆጣ ሲያዩት እንግዳው መለሱና ከዛ የሚቀዳው እንደዚህ ነው፣ شكرا ሲሉ ደግሞ عفوا በል ብለውኛል። በሁለተኛው ቀን ሌላ እንግዳ ይመጣል። ና መሐመድ ምናምን ቅዳ ምናምን ተባለ። እሺ በምልክት ነው የሚገባኝ። ስኒና እንትኑን ደላውን ሲሰጡኝ ይገባኛል። ከዛ ቅድት አድርጌ ስጠት ሳረግ شكرا حبيبي ብሎኛል። ከኩዌት ነው የመጣው፣ ትልቅ እንግዳቸው ነው። حيوان አልኩት።
حيوان።
Serious ሁኜ ደስ እኔ እኮ በቃ ከልቤ ተንቀጥቅጬ ያረኩት ያን حيوان አልኩት። ምክንያቱም እኔ የተነገረኝ عفوا ነው። መጀመሪያ ያጠናው ስድብ ስለሆነ ወደዛው ነው የሄደብኝ። ከዛ በኋላ ቀወጠው ተነሳ ሊደፋብኝ ምናምን።
አዲስ ጊዜ ማለት ነው። እኔ እንደዛ ገጥሞኛል።
ሊደፋብኝ ተነሳ። አዲስ ነው አዲስ ነው አቡ ምናምን መሰለኝ የሚሉት በኋላ ነው እየጋደረ የገባኝ። ደወሉላት እህቴ ጋር፣ አንቺ ምን አይነት መጅኑን ነው ያመጣሽው ምናምን፣ እንደው ምን አድርገህ ነው ዛሬ መሬቱ ተሰንጥቆ በዋጠኝ ያለች እሷ። እንደዚህ እንደዚህ ነው አልኳት። ኧረ አዲስ ስለሆነ ነው ምናምን ምናምን ነገር አለ ሽማግሌው። አረጋጋው ነገሩን። በኋላ እስከ አገር እስከምገባ ድረስ አልረሱትም። እያነሱ ይስቃሉ።
እንዴ!
ይሄን ገጠመኝ
ሰውየውን حيوان ብለው እንስሳ አይደል እንዴ? حيوان ማለት
عفوا እላለሁ እኮ።
እኔም እንደዚህ ገጥሞኛል። በነገራችን ላይ ምንድን ነው የገጠመኝ? በቋንቋ ችግር ነው። የኛ ሀገር እኔ እንደ አዲስ ነኝ መጥቼ ወር ከምናምን ነው ስራም ከገባሁ እና ቢሮ ውስጥ ገባሁ። እኔ ምንም የማውቀው ነገር የለም፣ ምን እንዳለ ቤት ውስጥ አላውቅም ምንም። ከዛ መጥቼ በሁለተኛ ቀን ምን አለኝ አለቃ ማለት ነው፣ ማናጀር ነው፣ የሁሉም ማናጀር ነው፣ የ company manager ነው። ቡና ፈልጓል እና ሻይ ምናምን ፈልጓል። ሱሉማኒ አለኝ። እኔ ሱሉማኒን የማውቀው የሰው ልጅ እንደሆነ ነው። Serious እየዋሸሁ አይደለም። ሱሉማኒን መፈለግ ከላይ ከፎቅ
ሱላይማንን
ከዛ አንድ ጽዳት የሚሰራ አለ። ሱሉማኒ የት ነው ያለው?
ሻይ አይደል እንዴ ሱሌይማን?
እኔ ታውቃለህ፣ በኢትዮጵያ የለም አላውቅም። እየዋሸሁ አይደለም። ከዛ ሁለቴ ወርጄ ሁለቴ አጥቼ የለም ሱሉማኒ ብዬ እጅ ነገርኩት። አለ አለኝ። ኧረ ፈልጌ አጣሁ ከላይም ከታች የለም ስለው ተነስቶ መጣና ሱሉማኒ የሚባለው ብሎ የምር መቼም አልረሳውም ያለኝ ማለት ነው። ያ حيوان አለኝ እሱ ላይ ትዝ አለኝ። ያ حيوان አለኝና አንድ እሱ ነው ያለኝ።
ለምን ታነሳለህ አሁን?
ትዝ አለኝ ፊቱ ማለት ነው። የእሱ አለቃ ደግሞ የእሱ አለቃ የ government የአቡዳቢ የ government እሱ ጋር አለ የሚያስጠላው በሰዓቱ የእሱ የ government የ municipality የአቡዳቢ municipality እሱ ጋር ቁጭ ብሏል። እኔ ሱልማን የለም አልኩት እጄ እውነት ነው። ሁለት ላይ ወጣሁ ሱልማኒ ብዬ እንደዚህ እፈልጋለሁ የለም እጄ ሱልማኒ ብዬ አለቃ አንድ ሌላኛው ጸሐፊ አለ ሱልማኒ ሰስለው የለም አለኝ። እጄ ገባሁ እዛ የለም፣ እዛኛው ገባሁ የለም፣ ወረድኩ ታች የለም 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 ተመልሼ
ያው መጥፎ ነገር።
ከባድ ነው።
ያ حيوان አለኝ። መቼም መቼም
በጣም የሚገርም ነው።
በቋንቋ ችግር ነው እንግዲህ ምክንያቱም መጀመሪያ የነበርኩ ጊዜ ነው፣ ግን ገብቼ በሁለተኛ ቀኑ ነው።
የመጀመሪያ የነበርክበት ስራ ነው።
ከዛ ደግሞ አንደኛው ይመጣና ኔስካፌ አለኝ። ምን አይነት ነው የሚቃብጠረው ምናምን ብዬ ኔስካፌ አለ። አንደኛ ኢትዮጵያ የሚሰራ አለ ኔስካፌ የሆነ ኔስካፌ እያለኝ ነው ቡና አልኩት። እሱን ኢትዮጵያዊ እሱ ደግሞ እሱ ሊስቀልድ ነው። ኔስካፌ ምንድን ነው ያለው? እኔ ኔስካፌ እንግዲህ እኛ ሀገር ላይ እኔ በቆየሁበት የለም። እኛ normal ቡና ነው አፍልተን ወቅጠን የምንጠጣው። ኔስካፌ አለ። ምንድን ነው? ምን አይነት ነው ኔስካፌ ያለው? አልቋል በለው ሂድና አለኝ። አሁንም ልነግረው ነው ሄድኩት። አልቋል ኔስካፌ ስለው ዋይ አለኝ። ምን ልመልሱ? ቀድሞ ቀጣዩን
አበሻውን እንደዛ እንድታደርግ ያደርጋል።
የሚቀጣው ምን ልመልሰው ትቼ ብዬ ዞሬ ጠፋሁ።
ምክንያቱም ያለቀበትን በምን ይናገር?
እኔ አለቀ የለም አላውቅም። ምክንያቱም እቃው ምን እንደሆነ አላውቅም። የሚጠጣ መሆኑን አላውቅም። የሚበላ መሆኑንም አላውቅም። ምናልባት እሱ ጋር አለ ይሆናል፣ የማውቀው ነገር የለም። ይህ አልኩትና ጦር ብዬ ጠፋት አለ። እሱ 20ዋን አንዱን አለ፣ እኔ 20ዋን ተብያለሁ።
አይ በጣም እሱ አለ አንተ ተባልክ። የሚገርም ነው። አይ በጣም ደስ ይላል። እንግዲህ እስኪ ወደ ማሜ፣ አሁንም ወደ ማሜ ልመለስና እስኪ ወደ ስራህ ወደዚህ ከዚህ 5 ዓመት ነው ቆይቼ ሄድኩ ያልከው ተጠናቀ ወጣህ?
መጨረሻው ላይ
እዛው እነሱ ጋር ተጠናቀ ወጣ 5 ዓመቱ?
አዎ፣ ሌላ ቦታ አልሄድኩም። ሲሄድ ግን አልቅሰዋል። Even አሁን ትናንትና ደውለዋል መምጣቴን ሲያውቁ። ከኔ በኋላ by the way ከኔ በኋላ ሹፌር አልቀጥርም ብለው አልቀጠሩም። እስካሁን ሹፌር የለም። አሁን ያለ ሹፌር ናቸው። አንፈልግም፣ በቃ ከሱ ውጭ አንፈልግም አሉ። Plus እንደገና ደግሞ እንደ ቤተሰብ በጣም ተቀራርበናል። ሰውየውም ጋር ሴቶቹም ጋር ሁሉም በጣም እንትን የሆነ አማና መጣና መጨረሻ ላይ እንትን አለ። ሲሄድ የመጨረሻውን አንድ አመት እየቀረ ቪዛው ክፍት አድርገው ነው እንትን ያሉት። ክፍት አድርገው ነው የላኩኝ። መመላለስ ትችላለህ፣ የራስን ቢዝነስ መስራት ትችላለህ፣ በቃ እኛ እናስገድድህም፣ ጥሩ ነገር ነው የምንመኘው ምናምን ነው ያሉት።
አይ በጣም ደስ የሚል ነገር ነው።